ሰላም የተከበራችሁ ውድ የማማር ቲዩብ ቤተሰቦች እንደምን አላችሁ? በተከታታይ የምንሰራላችሁ ቪዲዮዎች ከ700 በላይ መጽሐፍ ቅዱሳዊ ስሞችን ከነትርጉማቸው እንመለከታለን። እናንተም ተመልካቾቻችን የስሙን ትርጓሜ አውቃችሁ ለልጆቻችሁ እንደምትሰይሙ እናምናለን። ሁላችሁም ቻናሉን like፣ share፣ subscribe በማድረግ ቪዲዮውን እስከ መጨረሻው እንድትሰሙልን። የመጀመሪያው ስም ሃማን ይባላል። ሃማን ማለት በዕብራይስጥ ዝነኛ ማለት ነው። ሁለተኛው ደግሞ ሃራን። ሃራን በዕብራይስጥ ወጣ ገባ፣ ተራራማ፣ ወጪ ማለት ነው። መጽሐፍ ቅዱሳዊ ጥቅስ ለማግኘት ኦሪት ዘፍጥረት ምዕራፍ 10 ቁጥር 7 ላይ መመልከት ትችላላችሁ። በሶስተኛ ደረጃ የምንመለከተው ሀና የሚለውን የስም ትርጓሜ ሲሆን ሀና ማለት በዕብራይስጥ እግዚአብሔር ባርኳል፣ እግዚአብሔር ሰርቷል ማለት ነው። ለዚህም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 25 ከቁጥር 4 ላይ መመልከት ትችላላችሁ። በአራተኛ ደረጃ የምንመለከተው ሃናን የሚለውን ስም ነው። ሃናን ማለት ቸር ማለት ነው። ለዚህም የመጽሐፍ ቅዱሳዊ ጥቅስ አንደኛ ዜና ምዕራፍ 3 ከቁጥር 19 ላይ መመልከት ትችላላችሁ። በአምስተኛ ደረጃ የምንመለከተው ሃናንያ የሚባለውን ስም ሲሆን ይሄም ስም በዕብራይስጥ እግዚአብሔር ቸር ነው ማለት ሲሆን ለዚህም የመጽሐፍ ቅዱስ ጥቅስ ኦሪት ዘኍልቍ ምዕራፍ 34 ከቁጥር 23 ላይ መመልከት ትችላላችሁ። በስድስተኛ ደረጃ የምንመለከተው ሃኖን የሚባለውን ስም ሲሆን ሃኖን ማለት በዕብራይስጥ ቸር ማለት ነው። ለዚህም ስም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 27 ላይ እናገኛለን። በሰባተኛ ደረጃ የምንመለከተው ሀዶራም የተባለውን መጽሐፍ ቅዱሳዊ ስም ነው። ይሄም ስም በዕብራይስጥ ብርታት፣ ኃይል ማለት ነው። ለዚህም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 16 ከቁጥር 1 ላይ መመልከት ትችላላችሁ። በስምንተኛ ደረጃ ሀጊያ የተባለውን ስም እንመለከታለን። ሀጊያ በዕብራይስጥ የእግዚአብሔር በዓል ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 6 ከቁጥር 10 ላይ እናገኛለን። በዘጠነኛ ደረጃ የምንመለከተው ሀጊ የተባለው መንፈሳዊ ስም ነው። ይህም በዕብራይስጥ ደስተኛ ወይም ድሎት ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ አንደኛ ዜና መዋዕል ምዕራፍ 6 ከቁጥር 30 ላይ ገብታችሁ ማንበብ ትችላላችሁ። በ10ኛ ደረጃ ያየነው ሆዴሽ የተባለውን ስም ነው። ይህም ስም በዕብራይስጥ አዲስ ጨረቃ ማለት ነው። የዚህም ስም መጽሐፍ ቅዱሳዊ ትርጉም ለማግኘት አንደኛ ዜና ምዕራፍ 4 ከቁጥር 16 ላይ ገብታችሁ ማንበብ ትችላላችሁ። በ11ኛ ደረጃ ሄላ የሚለውን ስም ይዘናል። ይህ ስም በዕብራይስጥ ዝገት ማለት ሲሆን ለዚህም መጽሐፍ ቅዱሳዊ ጥቅስ አንደኛ ዜና ምዕራፍ 27 ከቁጥር 15 ላይ እናገኛለን። በ12ኛ ደረጃ ሄርሜን የሚባል ስም እናገኛለን። ይሄም ስም በዕብራይስጥ ድንጋይ፣ አለት፣ የድንበር መከላከያ ማለት ነው። ለዚህም ስም መጽሐፍ ቅዱሳዊ ጥቅስ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ላይ እናገኘዋለን። በ13ኛ ደረጃ ደግሞ ሄርሞን የሚለውን ስም እናያለን። ሄርሞን ማለት በዕብራይስጥ ከቤተ መንግስት የወጣ ማለት ሲሆን ለዚህም መጽሐፍ ቅዱሳዊ ጥቅስ ቲቶ ምዕራፍ 3 ከቁጥር 12 ላይ ሄደን ብናነብ እናገኛለን። በ14ኛ ደረጃ የምንመለከተው ሄሮድ የሚለውን ስም ነው። ሄሮድ ማለት በዕብራይስጥ ጀግና፣ ብርቱ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ የማቴዎስ ወንጌል ምዕራፍ 14 ከቁጥር 3 ላይ እናገኛለን። በ15ኛ ላይ የምናየው ሄሮዲያዳ የሚለውን ስም ነው። ሄሮዲያዳ በግሪክ ጀግና፣ ብርቱ ማለት ሲሆን እንዲሁም ሄሮዲያዳ የሄሮድስ ሴት ስም ነው። ለዚህም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 10 ከቁጥር 15 ላይ ሄደን ብናነብ እናገኘዋለን። በ16ኛ የምናገኘው ሄኖስ የሚለውን ስም ነው። ሄኖስ በዕብራይስጥ ሟች ወይም የሴት ልጅ ማለት ሲሆን ለዚህም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 41 ከቁጥር 52 ላይ እናገኛለን። በ17ኛ ላይ የምናገኘው ሄኖህ የሚለውን ስም ነው። ሄኖህ ማለት በዕብራይስጥ መነሳሳት ማለት ነው።
ለዚህም መጽሐፍ ቅዱሳዊ ጥቅስ መጽሐፈ ሳሙኤል ምዕራፍ 10 ከቁጥር 1 ላይ እናገኘዋለን። በ18ኛ ደረጃ ላይ የምንመለከተው ሄኖክ የሚለውን ስም ነው። ሄኖክ ማለት በዕብራይስጥ የተሰጠ፣ የተለየ፣ የተማረ ማለት ሲሆን ለዚህም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 26 ላይ እናገኛለን። በ19ኛ ላይ የምንመለከተው ህልቃና የሚለውን ስም ሲሆን ህልቃና ማለት በዕብራይስጥ በእግዚአብሔር የተዘጋጀ ማለት ሲሆን ለዚህም መጽሐፍ ቅዱሳዊ ትርጉም ለማግኘት ሁለተኛ ነገሥት ምዕራፍ 24 ከቁጥር 8 ላይ ማንበብ ትችላላችሁ። በ20ኛ ላይ የምንመለከተው ህንደኬ የሚለውን ስም ሲሆን ህንደኬ በግሪክ የአገልጋዮች ንግስት ወይም የኢትዮጵያውያን ንግስት ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ ኦሪት ዘፍጥረት ምዕራፍ 46 ከቁጥር 9 ላይ ብናነብ እናገኛለን። በ21ኛ ላይ የምንመለከተው ህዝቂ የተባለውን ስም ነው። ህዝቂ በዕብራይስጥ ጠንካራ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ አንደኛ ዜና መዋዕል ምዕራፍ 3 ከቁጥር 23 ላይ እናገኛለን። በ22ኛ ደረጃ ላይ ደግሞ የምናገኘው ሕዝቅኤል የሚለውን ስም ሲሆን ሕዝቅኤል ማለት በዕብራይስጥ እግዚአብሔር ብርታትን ይሰጣል ማለት ሲሆን ይህንንም ስም የምናገኘው መጽሐፈ እዝራ ላይ ነው። በ23ኛ ደረጃ ላይ ሕዝቅያስ የሚለውን ስም እናያለን። ሕዝቅያስ ማለት በዕብራይስጥ እግዚአብሔር ብርታትን ሰጥቷል ወይም የእግዚአብሔር ኃይል ማለት ነው። ለዚህም መጽሐፍ ቅዱሳዊ ጥቅስ አንደኛ ነገሥት ምዕራፍ 15 ከቁጥር 18 ላይ እናገኛለን። በ24ኛ ደረጃ ላይ ሆር የተባለውን ስም እናያለን። ሆር ማለት በዕብራይስጥ ነጭ ኖራማ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ ሁለተኛ ሳሙኤል ምዕራፍ 15 ከቁጥር 32 ላይ እናገኛለን። 25ኛ ደግሞ ሆሴኤ የተባለውን ስም እናያለን። ሆሴኤ ማለት በዕብራይስጥ እርዳታ ወይም መዳን ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ አንደኛ ዜና ምዕራፍ 3 ከቁጥር 18 ላይ እናገኛለን። በ26ኛ ላይ የምናየው ሆሻም የተባለው መጽሐፍ ቅዱሳዊ ስም ነው። ይህ ስም በዕብራይስጥ እግዚአብሔር የሰማው ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ አንደኛ ዜና ምዕራፍ 11 ከቁጥር 44 ላይ እናገኛለን። በ27ኛ ላይ የምናየው ሆዲያ የተባለው መንፈሳዊ ስም ሲሆን ሆዲያ ማለት በዕብራይስጥ የእግዚአብሔር ግርማ ወይም የእግዚአብሔር ክብር ማለት ነው። ለዚህም ስም መጽሐፍ ቅዱሳዊ ቃል መጽሐፈ ነህምያ ምዕራፍ 8 ከቁጥር 7 ላይ እናገኛለን። በ28ኛ ደረጃ ላይ የምናየው ሆዳይዋ የተባለው መንፈሳዊ ስም ሲሆን ሆዳይዋ ማለት በዕብራይስጥ ምስጋና ስጡ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ቃል አንደኛ ዜና ምዕራፍ 8 ከቁጥር 9 ላይ ማንበብ እንችላለን። በ29ኛ ላይ የምንመለከተው ለሊላ የተባለውን ስም ነው። ለሊላ ማለት በዕብራይስጥ አንበሳ ማለት ነው። ለዚህም ስም መጽሐፍ ቅዱሳዊ ቃል አንደኛ ሳሙኤል ምዕራፍ 25 ከቁጥር 44 ላይ መመልከት ትችላላችሁ። በ30ኛ ላይ ያየነው ለህሚ የተባለውን ስም ነው። ለህሚ ማለት በዕብራይስጥ ተዋጊ ማለት ሲሆን ለዚህም ስም መጽሐፍ ቅዱስ አንደኛ ዜና ምዕራፍ 20 ከቁጥር 5 ላይ ገልጾታል። በ31ኛ ላይ የምናየው ሉሲፈር የተባለውን ስም ነው። ሉሲፈር በላቲን የባቢሎን ንጉሳዊ ምሳሌ ነው። የክፉ አድራጊዎች አለቃ፣ በተለምዶ የሰይጣን ስም ሆኖ የቀረ ነው። ለዚህም መጽሐፍ ቅዱሳዊ ማሳያ ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 ላይ ማየት ትችላላችሁ። 32ኛ ሉሲዮስ የሚለውን ስም እናያለን። ሉሲዮስ ማለት በግሪክ የሟሟ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ጥቅስ የሐዋርያት ሥራ ምዕራፍ 23 ከቁጥር 26 ላይ ማንበብ እንችላለን። 33ኛ ላይ የምናየው ሉቃስ የሚለውን ስም ነው። ሉቃስ በግሪክ የንጋት ልጅ፣ አጥቢያ ወይም አድማስ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ትርጉም ለማግኘት ሉቃስን ማንበብ በቂ ነው። 34ተኛ ሉኪዮስ ይባላል። ሉኪዮስ በግሪክ የንጋት ልጅ፣ አጥቢያ አድማስ ማለት ሲሆን ለዚህ ስም መጽሐፍ ቅዱሳዊ ትርጓሜ ለማግኘት የሐዋርያት ሥራ ምዕራፍ 13 ከቁጥር 1 ላይ ማንበብ ትችላላችሁ። 35ኛ ላይ ሊቅሂ የተባለውን ስም እናያለን። ሊቅሂ ማለት በዕብራይስጥ የተማረ ማለት ሲሆን ለዚህም ስም መጽሐፍ ቅዱሳዊ ትርጉም ለማግኘት አንደኛ ዜና ምዕራፍ 7 ከቁጥር 19 ላይ መጽሐፍ ቅዱስን ብናነብ እናገኛለን። በ36ኛ ላይ የያዝነው ሊኖስ የተባለውን ስም ሲሆን ሊኖስ በላቲን መረብ ማለት ሲሆን የዚህን ስም ትርጓሜና አጠቃላይ መረጃ ለማግኘት በመጽሐፍ ቅዱስ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 21 ማንበብ ትችላላችሁ። የተከበራችሁ ተመልካቾቻችን፣ በአጠቃላይ በመጽሐፍ ቅዱስ ላይ ከ700 በላይ ስሞች ከነትርጓሜያቸው አሉ። ለዛሬ ቪዲዮአችን 36ቱን ነግረናችኋል። በቀጣይ ቪዲዮ ላይ የተቀሩትን ስሞች አከታትለን ከነትርጉማቸው የምንለቅ ስለሆነ ቻናሉን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ስንል በእግዚአብሔር ስም እንጠይቃለን። መልካም ቀን። እናመሰግናለን።